አየልኝ ይባላል። የመጣሁት ዳርና ጋውና ቀበሌ ነው። ጎጡ ዳርና ይባላል። ልዩ ይኸው ስልጠናውን ያገኘሁት በቀበሌ ተመልምዬ የተሻለ ነው ያለው ቀፎ ብዬ ተመልምዬ ስልጠናውን እንዳገኝ ተፈቅዶልኛል። ስልጠናው ያው ስማር ያገኘሁት አመለካከት፣ ለሰው አመለካከት፣ ለእኔ አመለካከቴ ምን እንደሆነ፣ ቀናና መጥፎ አመለካከት እንደሆነ ያገኘሁት ማለት ነው። ስማር ያገኘሁት ቀና አመለካከት የኔ ጥሩ ነገር አመለካከት እንዳለኝ ኑሮኝ ያን ጥሩ ነገሮች ለሰዎች ላላወቁት ሰዎች ማስረዳት። ራዕይ ደግሞ ያን ራዕይ ለወደፊት ከትንሽ ወደ ትልቅ እንደማሰብ፣ መኪና እገዛለሁ በዚህ ብለን ማሰብ እንደምናስብ ማለት ነው።
ስለዚህ ቢዝነሱን ስትጀምሩት ከትንሽ ተነስቶ ወደ ላይ ከፍ።
አዎ፣ እንደገና ደግሞ ለውጥ ደግሞ በቁርጠኝነት ስራ ያን ስራ ሰርተን በቃ በሰው እንትን ሳንል መለወጥ እንደምንለወጥ በቁርጠኝነት መነሳት ይህን ነገር አይተናል። በቃ በተለያዩ ሰዎች ድክመት እንዳይኖር እና እኛ በቃ ባለን ስራ በራሳችን ተማምነን እንደምንለወጥ ይህን ነገሮች ብዙ ነገሮች።
ከዚህ በፊት እስኪ የሰራውን የቀፎ ስንት ቀፎ አለ ምናምን?
ቀፎ መጀመሪያ ያው እኔ ስማር በትምህርት ነው እየተማርኩ የጀመርኩኝ። መጀመሪያ አንዲት ቀፎ ገዛሁ። ያቺ ቀፎ ትወልዳለች፣ እሰቅላለሁ። ያችን ከአንዲት ወደ 10 ነበሩ፣ 10ሩ እየተራባ ወደ 60 አሁን ተቃርቧል። እንዲሁም ብዙ ለአረግ ነበር። ይኸው ትምህርት ቤት እመጣለሁ። በትምህርት ቤት ሰዓት ይህ ስለሚሄድብኝ አሁን ግን ቤተሰቦችን አምጥቼ አሰልጥኜ እንግዲህ እነሱ እንዲይዙ ይሆናል ማለት ነው። አሁን ያሁኑ ጥሩ ነው። እና
በቀጣይ ምን ለመስራት?
አሁን እንግዲህ በቀጣይ እንግዲህ
ከስልጠናው በቀጣይ ምን?
ከስልጠናው እንግዲህ ተቀጠለ እንግዲህ በስልጠናው ተቀጠልን በኋላ ይኸው እኛ ይኸው ብዙ ነገሮች አዲስ ፋብሪካ ምናምን ይከፈታል ተብሏል። እነዛን በዛ መሰረት ልማጩን አሁን እኛ ልማጩን ነው ስንጥለው ነበር ያን እንትኑ ያ ግን ጥሩ ዋናው ነው። ያ 300 ብር እየተሸጠ ያኛው ምርጥ እንደመሆኑ ነው። ያኛው እንደውም 600 500 ብር ምናምን ይሸጣል ብለውናል።
ተረፈ ምርቱ ማለት ነው።
ተረፈ ምርቱ ማለት ነው። ያ ይህን ለውጥ አግኝተናል። ያን ስንጥለው ነበር። አሁን ያን ጥቅም እንደሆነ አግኝተነዋል። በዚህ ይህን ነገሮች ሁሉ ይህን ሁሉ እውቅና አግኝተናል ማለት ነው።